ኢትዮጵያ ሀገሬ አፍሪካ።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። የትግራይ ኃይሎች ከሰሜን ወሎ አካባቢዎች ወጥተናል አሉ። በአደባባይ በዓላት ላይ ሁከት በመቀስቀስ ወደ ሀገራዊ ቀውስ እንዲሸጋገር ሳይሰሩ የነበሩ 166 የሽብር ቡድን አባላት በቁጥጥር ስር መዋላቸው ተገለጸ። በ12ኛ ክፍል መልቀቂያ ፈተና 56,000 ተፈታኞች እንደማይቀመጡ ተገለጸ። የዘመነ ካሴን እንዲሁም የጋዜጠኛ መዓዛ መሐመድ፣ ጎበዜ ሲሳይና አሳዬ ደርቤ የፍርድ ቤት ውሎ እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። የትግራይ ኃይሎች ይዟቸው ከነበሩት የአማራ ክልል የሰሜን ወሎ ዞን አካባቢዎች ለቀው መውጣታቸውን ገለጹ። በክልሉ ቴሌቪዥን ጣቢያ በተነበበው የትግራይ ማዕከላዊ ኮማንድ መግለጫ ውሳኔው የተደረሰው በመሬት ላይ ያለውን አሁናዊ ሁኔታን ግምት ውስጥ በማስገባት የኢትዮጵያና የኤርትራ ጥምር ኃይልን በአስተማማኝ መልኩ ለመከላከል የቦታና የአቅጣጫ ማሻሻያ አስፈላጊ ሆኖ ተገኝቷል ብለዋል። ይህንን በተመለከተ የኢትዮጵያ መንግስት እስካሁን የሰጠው አስተያየት የለም። ከሰሜን ወሎ ዞን አካባቢዎች ወጥተው የቦታ ማሻሻያ እንዳደረጉና ላለፉት 3 ቀናትም የትግራይ ኃይሎች ይህንን ውሳኔ ተግባራዊ ሲያደርጉ እንደነበር ተገልጿል። ከጦርነት ውጪ በራሳቸው ውሳኔ እንደወጡ ገልጸው በዚህ ግንባር ተመሳሳይ ጥቃት የሚከፈት ከሆነ ለህልውናችን ስንል ተመልሰን ልንገባ እንችላለን ብለዋል። የ5 ወራት የሰብአዊ ተኩስ አቁም ፈርሶ ጦርነት ካገረሸ በኋላ የኢትዮጵያ መከላከያ ኃይል ከነሐሴ 21 2014 ዓ.ም ከቆቦ መውጣቱን አስታውቆ ነበር። በወቅቱም መከላከያ የህዝብን ፍጅት ለማስወገድ ሲባል ከሰሜን ወሎ የቆቦ ከተማ ለቅቄ ወጥቻለሁ ማለቱ ይታወሳል። የቆቦ ህዝብ የምስራቅ አማራ ፋኖን በእንባ እየተራጨ ተቀብሏቸዋል። ህዝቡ ሰላምና ነጻነት ናፍቆት ነበር። ፋኖ ወደ ቆቦ እንደ አንበሳ እየተገማሸረ ሲገባ ህዝቡ እያለቀሰ ተቀብሏቸዋል። የህዝቡ ስሜት እጅግ በጣም ልብ የሚነካ ነው። ቆቦ ከተማ ሙሉ ለሙሉ ከትህነግ ወራሪ ኃይል ነፃ ወጥታለች። በመስቀል የደመራ ስነ ስርዓት እንዲሁም በአዲስ አበባና ቢሾፍቱ በተከበረው የኢሬቻ በዓል ላይ የሽብር ተግባር በመፈጸም ሀገራዊ ቀውስ እንዲፈጠር ሲያሰሩ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የጸጥታ ደህንነት የጋራ ግብረ ኃይል አስታውቋል። የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው አሸባሪ ቡድኖች በመስከረም ወር በሚከበሩት የአደባባይ በዓላት ላይ ሁከትና ብጥብጥ በመቀስቀስ ሀገራዊ ይዘት ወዳለው ቀውስ እንዲሸጋገር ህቡዕ ሴራ ሲጠነስሱ ነበር። ይሁንና የጸጥታና ደህንነት የጋራ ግብረ ኃይል የአደባባይ በዓላቱ ሰላማዊ ሆነው እንዲጠናቀቁ ባደረገው ጠንካራ ቅድመ ዝግጅትና ምስጢራዊ ክትትል ሴራውን ከውጥኑ ማክሸፍ ተችሏል። በዚህም 166 የህወሓት፣ የሸኔ፣ የአይኤስ እንዲሁም የኢ መደበኛ አደረጃጀት አባላት በቁጥጥር ስር እንዲውሉ ተደርጓል። የአሸባሪ ቡድኑ አባላት በመስቀል የደመራ ስነ ስርዓት እንዲሁም የኢሬቻ በዓል በሚከበርባቸው አዲስ አበባና ቢሾፍቱ ሁከትና ብጥብጥ የመቀስቀስ ተልዕኮ ተቀብለው በህቡዕ ሲንቀሳቀሱ እንደነበር የተጠቆመው የጋራ ግብረ ኃይሉ መግለጫ በተለይ የአሸባሪው የሸኔ የሽብር ተግባር የሚፈጽሙ ሴሎችን ሲያደራጅና አባ ቶርቤ የተባለውን ገዳይ ቡድን ለማሰማራት ሙከራ ሲያደርግ መቆየቱንም ጠቅሷል። ለዚሁ የጥፋት ተልዕኮም ከህወሓት የሽብር ቡድን ጋር በመቀናጀትና የሎጂስቲክ አቅርቦት በማመቻቸት ዝግጅት ሲያደርግ እንደነበርም አመልክቷል። የጸጥታና ደህንነት የጋራ ግብረ ኃይል በሽብር ቡድኖችና በተጠረጠሩ ግለሰቦች ህቡዕ እንቅስቃሴና የግንኙነት መረብ ላይ ሲያደርግ በነበረው ምስጢራዊ ክትትልም የአደባባይ በዓላቱን ወደ ቀውስ ለመቀየር ለታቀደው እኩይ ተልዕኮ መፈጸሚያ የሚሆኑ የቡድንና የነፍስ ወከፍ የጦር መሳሪያዎች፣ ተቀጣጣይ ፈንጂዎች፣ ቦምቦችና በርካታ ጥይቶችን መያዙንም ገልጿል። ተጠርጣሪዎቹ ከአይኤስአይኤስ የሽብር ቡድን ጋር በጋራ እንደሚሰሩና ከአሸባሪ ህወሓት ተልዕኮ ተቀብለው ሲንቀሳቀሱ እንደነበር የሚያስረዱ የሰነድ ማረጋገጫዎችም ተገኝቷል ብሏል። መላው የጸጥታና ደህንነት አካላት ተልዕኳቸውን በቁርጠኝነት ለመወጣት ቀን ከሌት መስራታቸው እንዲሁም የህብረተሰቡም የነቃ ተሳትፎ የታቀደው የሽብር ተግባር እንዲከሽፍ ከፍተኛ አስተዋጽኦ ማበርከቱን ያመለከተው መግለጫው በዘመን መለወጫ ወቅት የሚከበሩት የአደባባይ በዓላት የመላው የኢትዮጵያን የአብሮነት እሴት መገለጫና የጋራ ሀብት ናቸው። በርካታ ቱሪስቶችም የሚታደሙባቸው በመሆኑ ተገቢው ጥበቃ ይደረግላቸው እንጂ የአንዳንድ የውጭና የውስጥም ጸረ ሰላም አካላት አጀንዳ ማስፈጸሚያ አይሆኑም ብለዋል። በዓላቱ ሰላማዊ ድባብ የሰፈነባቸው እንዲሆኑ መላው ህብረተሰቡ ላሳየው ከፍተኛ ተሳትፎም ልባዊ ምስጋናውን አቅርቧል። ትምህርት ሚኒስቴር የ2014 ዓ.ም የ12ኛ ክፍል ፈተና አሰጣጥ ዙሪያ ማብራሪያና መግለጫ ሰጥቷል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ፈተናውን በተሳካ ሁኔታ ለመስጠት አስፈላጊው ዝግጅት መደረጉን የገለጹ ሲሆን ሂደቱ ተማሪዎች በራስ ጥረት ብቻ ውጤታማ የሚሆኑበት ነው ብለዋል። ከዚህም መካከል የፈተናው ዝግጅትና ህትመት በቴክኖሎጂ ታግዞ በከፍተኛ ጥንቃቄና ከደህንነት ስጋት ነፃ በሆነ መልኩ መከናወኑን በመግለጫቸው ተናግረዋል። እስካሁን በነበረው የቅድመ ዝግጅት ሂደትም ከሚመለከታቸው የፌዴራልና የክልል መንግስታት የስራ ኃላፊዎች ጋር በቅንጅት እየተሰራ እንደሆነም ሚኒስትሩ ገልጿል። በመግለጫው ሀገር አቀፍ ፈተናው በሁለት ዙር የሚሰጥ መሆኑ የተገለጸ ሲሆን በዚህም በመጀመሪያው ዙር የ social science ተማሪዎች ከመስከረም 30 2015 ዓ.ም እስከ ጥቅምት 2 2015 ዓ.ም ፈተናውን ሲወስዱ የተፈጥሮ ሳይንስ ተማሪዎች ከጥቅምት 8 2015 ዓ.ም እስከ ጥቅምት 11 2015 ዓ.ም ፈተናውን ይወስዳሉ ተብሏል። ተፈታኞችም ፈተናው ከሚሰጥበት ቀን በፊት ባሉት 3 ቀናት በሚፈተኑበት ዩኒቨርሲቲዎች መገኘትና orientation መውሰድ እንደሚጠበቅባቸውም ተናግረዋል። ከፈተናው ቀን በፊት ባሉት ቀናት ተማሪዎችን ወደ ፈተና ቦታ የማምጣትና ፈተናውን እንዳለቀም ተማሪዎችን ወደ የመጡበት አካባቢ የመመለስ ስራ እንደሚሰራም ተገልጿል። በተጨማሪም በመግለጫው ተፈታኞች ወደ ፈተና ቦታ ሲመጡ ይዘዋቸው እንዲመጡ የተፈቀዱና የተከለከሉ ቁሶችም የተገለጹ ሲሆን ከእነዚህም መካከል የዲጂታል ቴክኖሎጂ ውጤቶች ማለትም ስልክ፣ ላፕቶፕ፣ ፍላሽ ወዘተ፣ ስለታማ ቁሳቁሶች እና ሌሎችም በፈተና ቦታ የተከለከሉ ቁሳቁሶች መሆናቸውም ተገልጿል። ተማሪዎችና ወላጆች ከተሳሳቱ መረጃዎች ራሳቸውን በማራቅ ለፈተናው አሰጣጡ ስኬት የበኩላቸውን እንዲወጡም ጥሪ መቅረቡን ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል። የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተናን ከመስከረም 30 2015 ዓ.ም እስከ ጥቅምት 11 2015 ዓ.ም በዩኒቨርሲቲዎች ውስጥ ይሰጣል። በተያያዘ ዜና በ2014 የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና መውሰድ ከሚገባቸው 976,018 ተማሪዎች መካከል 56,000 የሚሆኑት በተለያዩ ችግሮች ፈተና ላይ እንደማይመጡ ተገለጸ። የ2014 ትምህርት ዘመን 12ኛ ክፍል መልቀቂያ ብሔራዊ ፈተና ከመስከረም 30 እስከ ጥቅምት 11 እንደሚሰጥ ይታወቃል። ይሁንና በመላ ሀገሪቱ ከሚገኙ ተፈታኞች ውስጥ 56,000 የሚሆኑ ተማሪዎች በጸጥታ ችግርና በተለያዩ ምክንያቶች ፈተና ላይ የማይቀመጡ ቢሆንም በአንድ ወር ጊዜ ውስጥ ለፈተና እንዲቀመጡ ይደረጋል ተብሏል። ፈተናው በመንግስት ዩኒቨርሲቲዎች ውስጥ የሚሰጥ ሲሆን ይህም በዋናነት የፈተና ስርቆትን፣ ማጭበርበርና ብሎም ሐሰተኛ የፈተና ስርዓትን ለማስቀረትና አደናጋሪ መልሶች እንዳይኖሩ ለማድረግ ታስቦ የተደረገ መሆኑ ተገልጿል። ዘመነ ካሴን ዛሬ መስከረም 23 ቀን 2015 ዓ.ም በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በድጋሚ አቅርቦት ነበር። ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራዬን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀናት እንዲሰጠው ጠይቋል። የዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ በመሆኑና ፍርድ ቤቱ ባለፈው ችሎት ውሎ የፈቀደው 10 ቀናት በቂ መሆኑንና ሌሎችን መከራከሪያዎችን በማቅረብ ጊዜ ቀጠሮ መስጠት ሳያስፈልግ አርበኛ ዘመነ ካሴ በዋስ እንዲለቀቅ መከራከሪያ አቅርበዋል። ፍርድ ቤቱ የምርመራ ቡድኑ ያቀረበው ምክንያት በቂ አለመሆኑን ጠቅሶ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 2015 ዓ.ም ድረስ ምርመራውን እንዲያጠናቀቅ ትዕዛዝ ሰጥቷል። ዘመነንም ወደ ባህር ዳር ማረሚያ ቤት መልሰውታል። ዛሬ መስከረም 23 2015 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ ችሎት የቀረቡት ጋዜጠኛ ጎበዜ ሲሳይ፣ አሳዬ ደርቤና መዓዛ መሐመድ ለመስከረም 27 2015 ዓ.ም ተቀጥረዋል። ጋዜጠኞቹ ዛሬ ፍርድ ቤት የቀረቡት አቃቤ ሕግ ክስ መመስረቱን ተከትሎ ክሱ ላይ ለመከራከር ነበር። ይሁን እንጂ የክሱ ዝርዝር ለጋዜጠኞቹ ጠበቆች የተሰጠው እዛው ችሎቱ ላይ በመሆኑ ጠበቆቹ በክሱ ላይ ለመነጋገርና የክሱን ጭብጥ ለመረዳት ጊዜ ጠይቀዋል። ይህንንም ተከትሎ ችሎቱ ለመስከረም 27 ቀጣይ ቀጠሮ ሰጥቷል። ለዛሬ ጠዋት ተቀጥሮ የነበረው ችሎት ፖሊስ ሁለተኛ ተከሳሽ አሳዬ ደረቤን ይዞ ባለመቅረቡ ምክንያት ለከሰዓት ተቀጥሮ ነበር። በዚህ ቀጠሮም አቃቤ ሕግ ለተከሳሽ ጠበቆች ባቀረበው የሰነድ ማስረጃ ዝርዝር ላይ ማተምና ፊርማ ባለመኖሩ ጠበቆች ይህ እንዲስተካከልላቸው ጥያቄ አቅርበዋል። በአሜሪካ በጥብቅ ይፈለግ የነበረውና ያለበትን ለጠቆመ 3 ሚሊዮን ዶላር እንደሚሰጠው ማስታወቂያ የወጣበት አብዱላሂ ያሬ በደቡባዊ ሶማሊያ ተገደለ። የሶማሊያ መንግስት ዛሬ እንዳስታወቀው ያሬ የተገደለው የሶማሊያ ጦር ከአጋሮቹ ጋር በመሆን በፈጸመው የድሮን ጥቃት ነው። ግለሰቡ ከአልሸባብ መስራቾች አንዱና በአመራር ደረጃ የነበረ ነው። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።